በዝቅተኛ የኑሮ ደረጃ ላይ ያሉ የህብረተሰብ ክፍሎች ለከባድ ኢኮኖሚያዊ ፈተና የተጋለጡበት 2016 ዓ.ም ን የተሰናበትነው ባሳለፍነው ረቡዕ መስከረም 1 እንደነበር ይታወሳል። ባልተረጋጋ የሰላምና ደህንነት ሁኔታ እንዲሁም በሌሎች ተያያዥ ምክንያቶች የተነሳ ለከፋ ፈተና የተጋለጠው የኢትዮጵያ ኢኮኖሚ እንዲያገግም በሚል በ2016 ዓ.ም መንግስት በበርካታ ዘርፎች ላይ የተለያዩ ውሳኔዎችን ማሳለፉን ተከትሎ ውሳኔዎቹ የበርካቶች መነጋገሪያ ሆነው እንደነበር የሚዘነጋ አይደለም። አቤል አበበ በቀጣዩ የትኩረት ዘገባው የኢትዮጵያ ኢኮኖሚ 2016 ዓ.ም ን እንዴት ተሻገረ፣ 2017 ላይስ ምን ይጠብቀው ይሆን የሚለውን ይዳስሳል።
ከቀናት በፊት የተሰነባበትነው 2016 ዓ.ም ኢትዮጵያ የኢኮኖሚዋን መጪ ዕጣ ፈንታ የሚወስኑ በርከት ያሉ ትልልቅ ውሳኔዎችን የወሰነችበት ስለመሆኑ የምጣኔ ሀብት ባለሙያዎች በተደጋጋሚ ሲናገሩ ተደምጠዋል። ዓመቱ በርከት ያሉ የኢኮኖሚያዊ ውሳኔዎች የተወሰኑበት ዓመት ስለመሆኑ የሚጠቅሱት ባለሙያዎቹ በተለይ በዓመቱ ማገባደጃ ሐምሌ ወር ላይ የውጭ ምንዛሬ ከብሔራዊ ባንክ ቁጥጥር ወጥቶ በገበያ ዋጋ እንዲገበያ የተወሰነው ውሳኔ ግን የውሳኔዎቹ ሁሉ አውራ ተደርጎ ሊወሰድ እንደሚችል ነው የሚናገሩት። ሀገር የማምረት አቅሟን ሳታሳድግ ብሎም የምርትም ሆነ የውጭ ምንዛሬ ክምችቷ በቂ ሳይሆን እንዲህ ወዳለ ውሳኔ ልትገባ አይገባም ነበር ሲሉ የሞገቱ የኢኮኖሚ ባለሙያዎች የኑሮ ውድነት ባልተረጋጋበት፣ ሀገርም ከግጭት አዙሪት ባልወጣችበት ሁኔታ የተወሰነው ትልቅ ውሳኔ ጊዜውን ያልጠበቀ ነው ብለው ሲወቅሱም ተደምጠው ነበር። በሌላ በኩል ያሉ የኢኮኖሚ ባለሙያዎችና የውሳኔው ባለቤት የሆነው መንግስት ደግሞ ይህ ውሳኔ የሀገር ውስጥ ምርትን የሚያበረታታ፣ አለፍ ሲልም የውጭ ቀጥተኛ ኢንቨስትመንትና የውጭ ንግድን በማሳደግ የሀገርን የውጭ ምንዛሬ ክምችት የሚጨምር ነው ሲሉ ስለ ውሳኔው ተገቢነት ሲሞግቱ ነበር። ይህንን ውሳኔ ተከትሎም ጥቁር ገበያውን በይበልጥ ማዳከም እንዲቻል በሚል በህጋዊ መልኩ የግል የውጭ ምንዛሬ ቢሮዎችን ለመክፈት ለሚፈልጉ ሁሉ መስፈርት ተቀምጦ የስራ ፈቃድ ማመልከቻዎችን መቀበል የተጀመረውም በዓመቱ ማገባደጃ ላይ ነው። የሆነ ሆኖ ውሳኔው ከውሳኔ አልፎ ወደ ስራ መግባቱ አልቀረምና ትግበራውን ተከትሎ የተጋነኑ የዋጋ ጭማሪዎች በገበያው ላይ በመስተዋላቸው የተነሳ ገበያውን አውከዋል የተባሉ ከ64 ሺህ በላይ ነጋዴዎች ላይ ከማስጠንቀቂያ እስከ እሸጋ ያለ እርምጃ ተወስዶባቸዋል መባሉን የሰማንበት ዓመትም ነበር። ይህ ውሳኔ በተለይም ዝቅተኛ ገቢ ባላቸው ዜጎች ላይ የኑሮ ጫናን ሊያከብድ ይችላል መባሉን ተከትሎ መንግስት እስከ 91 ቢሊዮን ብር በመመደብ ለመንግስት ሰራተኞች እስከ 300% የሚደርስ ጭማሪ እንደሚያደርግ መጠቆሙ እንዳለ ሆኖ በቀጣይ ሊመጡ የሚችሉ የኢኮኖሚ ለውጦች ዝቅተኛ ገቢ ያለውን ማህበረሰብ እንዴት ያደርጉት ይሆን የሚለው ጥያቄ ጊዜ የሚፈታው የብዙዎች ስጋት ሆኖ ተቀምጧል። ዳሰሳችንን ባለፈው ዓመት ከተወሰኑ ሁሉ ትልቅ ከተባለው ውሳኔ ለመጀመር ወደድን እንጂ ዓመቱ ሌሎች አበይት ኢኮኖሚያዊ ክስተቶችን ያስተናገደ እንደነበር አይዘነጋም። ከነዚህ ውሳኔዎች ውስጥ ደግሞ አንዱ በኢትዮጵያ ምርቶችን በመሸሸግ እየተፈጠረ ያለውን ሐሰተኛ የዋጋ ንረት ለመግታትና በሌሎች ተጨማሪ ምክንያቶች የውጭ ሀገር ነጋዴዎች በሀገር ውስጥ የጅምላና ችርቻሮ ንግድ ውስጥ እንዲሳተፉ የተወሰነው ውሳኔና ለባለሀብቶቹ የተደረገው ሀገራዊ ጥሪ ይገኝበታል። ኢትዮጵያ ከነገስታቱ ዘመን ጀምሮ መሰሉን አሰራር የመከተል ልምድ እንደነበራት በታሪክ ቢጠቀስም ይህ ውሳኔ ግን ካለፉት 30 ዓመታት ወዲህ ለውጭ ሀገር ነጋዴዎች ዝግ ሆኖ የቆየውን የሀገሪቱን የኢኮኖሚ በር የከፈተ ውሳኔ መሆኑ አነጋጋሪ ሆኖ ሰንብቶ ነበር። ውሳኔውን በሀገር ውስጥና በውጭ ሀገር ነጋዴዎች የገበያ ውድድር የተነሳ ሸማቾች በተሻለ ጥራትና ዋጋ ግብይት እንዲፈጽሙ ዋጋም እንዲረጋጋ የሚያደርግ ነው በሚል ያሞገሱት ቢኖሩም ከዚህ ይልቅ የሀገር ውስጥ ነጋዴውን አቅም የሚያዳክም እንዲሁም ገበያው በውጭ ሀገር ትላልቅ አምራቾች እጅ ላይ እንዲወድቅ የሚያደርግ ነው ሲሉም የሞገቱት አልታጡም። ውሳኔው ኢትዮጵያ የሌሎች ሀገራት ምርት ማራገፊያ የሚያደርግ ይሆናል ሲሉ ስጋታቸውን የገለጹ ባይጠፉም ሁኔታዎች ግን ውሳኔው ወደ ተግባር መግባቱ አይቀሬ መሆኑን የሚያመላክቱ ናቸው። ከዚሁ ኢኮኖሚ ለውጭ ሀገራት ገበያ ከመክፈት ጉዳይ ሳንሸሽ 2016 ዓ.ም እንደቀደመው ዘርፍ ሁሉ ላለፉት 30 ዓመታት ጥብቅ የነበረው የውጭ ሀገር ባንኮችን ወደ ኢትዮጵያ የማስገባት ጉዳይ አይቀሬ መሆኑ የተነገረበት፣ የሀገሬው ባንኮችም ተጣምረው የውድድር አቅማቸውን እንዲያጎለብቱ ተደጋጋሚ ማሳሰቢያዎች የተሰጡበት ዓመት መሆኑ አይዘነጋም። የኢትዮጵያ ብሔራዊ ባንክም አምስት የውጭ ሀገር ባንኮች ኢትዮጵያ ውስጥ ገብተው አገልግሎት ለመስጠት የሚያስችላቸውን ፈቃድ እንደሚሰጣቸው ያስታወቀው በዚሁ ዓመት ነበር። ለእነዚህ ቀድመን ለጠቀስናቸውና ቀጥለን ለምንጠቅሳቸው የኢኮኖሚ ማሻሻያዎች እንደ ትልቅ ገፊ ምክንያት ተደርጎ በምጣኔ ሀብት ባለሙያዎች በተደጋጋሚ ሲጠቀስ የሚሰማው የኢትዮጵያ የዕዳ መክፈል አቅም መዳከም ጉዳይ በ2016 ዓ.ም ከጫፍ ደርሶ የመንግስት ውሳኔዎች እንዲፋጠኑ ምክንያት ሆኗል ነው የሚባለው። ለዚህም እንደ ማሳያ የሚጠቀሰው የሀገራትን ዕዳ የመክፈል አቅም ደረጃ የሚሰጡ ተቋማት ኢትዮጵያ ዕዳ የመክፈል ደረጃዋ ከነበረበት ዝቅ ብሎ መክፈል ከተሳናቸው ወይንም በእነሱ አሰራር default ካደረጉ አገራት መካከል ተሰልፋለች ሲሉ መረጃ የማውጣታቸው ጉዳይ ነበር። ይህንን ተከትሎም ዓመቱ የሀገሪቱ ትላልቅ ባለስልጣናት ከፓሪስ ክለብ አበዳሪዎች እንዲሁም ከአይኤምኤፍና ከዓለም ባንክ ጋር የዕዳ ሽግሽግን ለማግኘት በርካታ ቦታዎች ላይ ደጋግመው ለስብሰባ መቀመጣቸው የተነገረበትም ነበር። ባለፈው ህዳር ወር ላይ በቻይናና በፈረንሳይ በሚመራው የፓሪስ ክለብ አማካኝነት የዕዳ ሽግሽግ ስምምነት ላይ የደረሰችው ኢትዮጵያ በዚህ ስምምነት የተነሳ በየዓመቱ መክፈል የሚጠበቅባትን 1.5 ቢሊዮን የአሜሪካን ዶላር ዕዳ ለቀጣዮቹ 2 ዓመታት ያለመክፈል እፎይታ ታገኛለች ማለት ነው። ኢትዮጵያ ከነዚህ በርከት ያሉ ድርድሮች በኋላ የዕዳ ሽግሽግ ከማግኘት ባለፈ በተለይ የውጭ ምንዛሬ ሂሳብ በገበያ ዋጋ እንዲወሰን መስማማቷን ተከትሎ ዕዳ መክፈል አትችልም ከተባለ ከ7 ወራት በኋላ ከነዚሁ አካላት በድጋፍና በሌሎች አማራጮች የሚተመን 13.5 ቢሊዮን ዶላር አግኝታ ነው ወደ አዲሱ ዓመት የተሻገረችው። አልፈነው በመጣነው ዓመት ስራ የበዛበት የሚመስለው የኢትዮጵያ ብሔራዊ ባንክ ከወሰናቸው ትልልቅ ውሳኔዎች ውስጥ ሌላኛው ደግሞ የግምጃ ቤት ሰነድን በመሸጥና የብድር ጣሪያ በማስቀመጥ በባንኮች ላይ ያደርገው የነበረውን ቁጥጥር በመተው የኢትዮጵያን ኢኮኖሚ በወለድ ተመን እንዲመራ የወሰነበት ውሳኔ ነው። እናም ውሳኔው ባንኮች በ15% የወለድ ምጣኔ እንዲበደሩት ከመገደቡ ባለፈ ባንኩ ከገንዘብ ፖሊሲ ጋር የተያያዙ ጨረታዎችን በየ2 ሳምንቱ እንደሚያደርግ እንዲሁም በስሩ ያሉ ባንኮችም እርስ በራሳቸው መበዳደር እንዲችሉ የሚያግዝ ስርዓትንም እንደሚያበጅ የተጠቆመበት ነበር። ያለፈው ዓመት ኢትዮጵያ በ2015 ዓ.ም መገባደጃ ላይ የብሪክስ አባል ሀገር መሆኗን ተከትሎ በስፋት ሲደመጥ የነበረው በራስ ገንዘብ የመገበያየት ጉዳይ የሚታይ ውጤት ያሳየበት ዓመትም ይመስላል። ለዚህ ማጣቀሻ መሆን የሚችሉ ሁለት ስምምነቶች በዚህ በተሻገርነው ዓመት መፈረማቸው ሲነገር፣ በተለይ ከተባበሩት አረብ ኤሚሬትሶች ጋር በየራሳችን ገንዘብ ለመገበያየት የተወሰነው ውሳኔ በሀገራቱ መካከል የ46 ቢሊዮን ብርና የ3 ቢሊዮን ድርሃም የንግድ ልውውጥ እንዲኖር ስምምነት የታሰረበትም ነው። ይህ አካሄድ ቀጥሎም በዓመቱ መጠናቀቂያ ላይ የተካሄደው የቻይና አፍሪካ ጉባኤን ተከትሎ ኢትዮጵያና ቻይና ዶላርን ገሸሽ አድርገው በየራሳቸው ገንዘብ ለመገበያየት የመጀመሪያውን ዙር ስምምነት ስለማሰራቸው ተሰምቷል። ይህ በእንዲህ እንዳለ በአገሪቱ መነጋገሪያ ከነበሩ ገንዘብ ነክ ጉዳዮች መካከል ደግሞ ምንጩ ያልታወቀ ሀብትን እስከ 10 ዓመት ወደ ኋላ በመመለስ ለመውረስ የወጣው አዋጅም እጅግ አነጋጋሪ ሆኖ ያለፈ የጸደቀ አዋጅ ነበር። በሀገሪቱ ግዛት ውስጥም ሆነ ከሀገሪቱ ግዛት ውጪ በተፈጸሙ ወንጀሎች ላይ ተፈጻሚ እንደሚሆን የተነገረለት ይህ አዋጅ ከመንግስትና ህዝባዊ ድርጅት ሰራተኞች ውጪ ባሉ በማንኛውም ግለሰብ ላይ ተፈጻሚ እንደሚሆን ማስቀመጡ በግሉ ዘርፍ ላይ በተሰማሩ ሰዎች ዘንድ ለግላዊ ቅያሜ መወጫ እንዳይሆን የሚል ስጋትንም አሳድሮ ነበር። ጉዳዩ አነጋጋሪ መሆኑን ተከትሎ ማብራሪያ የሰጠው መንግስት ምንጩ ያልታወቀ ንብረትን መመርመር የሚጀምረው ከህጋዊ ገቢ ጋር የማይመጣጠን ንብረት ሲኖር እንዲሁም ምክንያታዊ የሆነ የወንጀል ጥርጣሬ በኖረ ጊዜ ብቻ ነው ሲል ማስረዳቱም የሚታወስ ነው። ወደ ኢኮኖሚያችን ስንመለስ ያለፈው ዓመት በተለያዩ ለውጦች የተነሳ በብርቱ እየተፈተነ ላለው የኢትዮጵያ ኢኮኖሚ የተለየ መፍትሄ ይሰጣል ተብሎ የሚጠበቀው የካፒታል ገበያ ወደ ተግባር ለማለፍ ብዙ ርቀቶችን የተጓዘበት ዓመት ነበር። ባለስልጣን መስሪያ ቤቱም በዓመቱ የኢንቨስትመንት ባንክ ለሚከፍቱ፣ ገበያውንም ለሚደልሉ እንዲሁም ገበያውን ለሚተምኑና አማካሪ ለሚሆኑ ግለሰቦችና ድርጅቶች መመሪያዎችን በማውጣት ፈቃድ መስጠት የጀመረ ሲሆን 2017 ዓ.ም ላይ ወደ ስራ ይገባል ተብሎም የሚጠበቅበት ነው። ወደ ስራ ሲገባም ዝቅተኛ ገንዘብ ያላቸው ነጋዴዎች የአክሲዮን ገበያዎች ላይ እንዲሳተፉ፣ አምራቾችና ስራ ፈጣሪዎችም ያለባቸውን የካፒታል ችግር እንዲፈቱና ኢኮኖሚው ላይ በስፋት እንዲንቀሳቀሱ እድልን ይፈጥራል ተብሎ የሚጠበቅ ነው። እንዲህ እንዲያ እያለ ተስፋና ስጋት ውስጥ በሚዋልል ሁኔታ ላይ ሆኖ ወደ 2017 ዓ.ም የተሸጋገረው የኢትዮጵያ ኢኮኖሚ የሸቀጦች የጅምላና ችርቻሮ ንግድ ላይ የውጭ ባለሀብቶችን ተሳትፎ ሲያክል፣ አለፍ ሲልም የውጭ ባንኮችን ወደ አገር ውስጥ ኢኮኖሚ ሲያጠቃልል ይዞ የሚመጣው ውጤት ምን እንደሚሆን የሚጠበቅ ይሆናል። ከነዚህ ሁሉ በላይ የውጭ ምንዛሬ በገበያ ዋጋ እንዲተመን የፈቀደው አዲሱ ፖሊሲ ብሎም ከሱ ጋር ተያይዞ ነጋዴዎች የባንክ ቤት ፈቃድ ሳያስፈልጋቸው ከውጭ ሀገር እቃዎችን እንዲያስገቡ የተሰጠው የፍራንኮ ቫሉታ መብት በከበደው የኑሮ ፈተና ውስጥ እየወደቁ ላሉትና አነስተኛ ገቢ ለሚያገኙ ኢትዮጵያውያን በዕለት እንጀራቸው ላይ የሚያመጣው አዎንታዊና አሉታዊ ውጤት ዓመቱን ተጠባቂ እንዲሆን የሚያደርገው ይመስላል። ይህ ዓመት እስከ 58% ድረስ ተዳክሟል የሚባለው የብር የመግዛት አቅም ከዚህ በከፋ መልኩ የሚዳከምበት አሊያም በተረጋጋ መልኩ የሚቀጥልበት ይሁን አይሁን ለመገመት አዳጋች ነው የሚሉት የኢኮኖሚ ባለሙያዎች፣ በዚህ በኩል የሚፈጠሩ ለውጦች አጠቃላይ የሆነውን የኢኮኖሚ ገጽታ በአዎንታዊም ሆነ በአሉታዊ መልኩ የመቀየር አቅማቸው የላቀ መሆኑን ይጠቁማሉ።